ነጃሺ አስሐመት ኢብኑ አብጀር። ነጃሺ በሞተ ጊዜ ከቀብሩ ውስጥ ብርሃን እንደሚታይ እናወጋ ነበር። እናታችን አኢሻ ረዲየላሁ ዐንሃ። ነጃሺ ሶሃቦች ሲወሱ ሶሃባ ይሆናል። ታቢዕዮች ሲነሱ ከነሱም ጋር አብሮ ይወሳል። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር መልእክት ተለዋውጠዋል። ሲሞት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶላተል ጋይብ ወይም ሩቅ ቦታ ለሞተ ሙስሊም የሚሰገድ ሶላት ሰግደውለታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶላተል ጋይብ የሰገዱለት ብቸኛ ሰው ነጃሺ ብቻ ነው። አስሐመት ኢብኑ አብጀር ይባላል። ነጃሺ በሚለው ስሙ ነው ይበልጡኑ የሚታወቀው። እነሆ ስለዚህ ውድ የኢስላም ልጅ፣ የዚህ ዲን ታላቅ ሰው ጥቂት እናወጋለን። የአስሐመት አባት የሀበሾች ንጉሥ ነበር። ከአስሐመት ውጪ ሌላ ልጅ አልነበረውም። ከሀበሻ ባላባቶች አንዳንዶቹ እንዲህ የሚል ሐሳብ አቅርበው ነበር። ይህ ንጉሣችን አንድ ልጅ ብቻ ነው ያለው። በሕይወት እያለ ደካማ ያደርገዋል ወይም አያግዘውም። ከሞተም በኋላ የንግስና ውርሱን አደጋ ላይ ይጥላል። ስለዚህ እንግደለውና ንግስናውን ለወንድሙ እንስጥ። እርሱ 12 ልጆች ስላሉት በሕይወት እያለ ይረዱታል፣ ቢሞትም ይወርሱታል አሉ። ይህ ሐሳብ እያደር እየጸና ሄደ። እናም ንጉሣቸውን ገደሉና ወንድሙን አነገሱ። አስሐመት ከአጎቱ ጋር አደገ። ብልህነቱ ከሕፃንነቱ ጀምሮ በጉልህ ይታይ ጀመር። ጽኑና የንግግር ችሎታን የተካነ እንዲሁም መልካም ስብዕና ያለው መሆኑ ገና በጠዋቱ ታወቀ። ንጉሡ በልጁ ስብዕናና ችሎታ እየተሳበ መጣ። ከልጆቹ በበለጠ ሁኔታም ይወደውና ያቀርበው ጀመር። የሀበሻ ባላባቶችም አሁንም ሌላ ሐሳብ አደረባቸው። በንጉሡና በዚህ ወጣት መካከል የጠበቀ ቅርርብ መኖሩ ስጋት አሳደረባቸው። ንጉሥነትን ለዚህ ወጣት ይሰጥና ወጣቱ ንጉሥ ከሆነ የአባቱ ገዳዮች በመሆናችን ይበቀለናል፣ ሁላችንንም ይጨርሰናል ተባባሉና ከንጉሡ ዘንድ በመሄድ እንዲህ አሉት። ንጉሥ ሆይ፣ አስሐመትን ካልገደልክ ወይም ካጠገባችን ካላራክ ልባችን አይረጋጋም። እነሆ እየጎረመሰ ነው። የአባቱን ደም እንዳይበቀለን እንሰጋለን አሉ። ንጉሡም ክፉ ሰዎች ናችሁ፣ ትናንት አባቱን ገደላችሁ፣ ዛሬ ደግሞ እሱን እንድገድል ትፈልጋላችሁን? በፍጹም አላደርገውም አላቸው። መግደል ከፈራህ እንያዘውና ከሀገራችን አስወጥተን እንጣለው አሉ። ባይፈልግም በግድ ይህን ሐሳብ ተቀበላቸው። አስሐማ ከሀገር ውጭ በተጣለ 2 ቀናት ባልሞላ ጊዜ ውስጥ ያልተጠበቀ ነገር ተከሰተ። ሰማዩ በጉም ተሸፈነ፣ ጉርምርምታ ጓራ፣ መብረቆች ተከታትለው ወረዱ። አንዱ መብረቅ የሀበሻን ንጉሥ አገኘና ገደለው። የወንድሙ ልጅ ከሀገር መባረር ቀልቡ የተነካው ንጉሥ ፍጻሜውን በመብረቅ አገኘ። ሀበሾች ከንጉሡ ልጆች አንዱን ንጉሥ ለማድረግ ተስማሚ ልጅ ፈለጉ። ለዚህ ኃላፊነት የሚበቃ አላገኙም። ግራ ገባቸው። ዙሪያቸው ገደል ሆነባቸው። በእንቅርት ላይ ጆሮ ገድፍ እንዲሉ አንዳንድ የአካባቢው ገዢዎች አጋጣሚውን በመጠቀም ሀበሻን ለመውረር ማሰባቸው የበለጠ ጭንቀታቸውን አበረታው። እርስ በርስም ትናንት ከሀገር ያስወጣችሁት ወጣት ንጉሥ ካልሆነ አገር አይረጋጋም፣ የሀበሻ ሕልውና የሚያሳስባችሁ ከሆነ እርሱን አግኙና ንጉሥ አድርጉት ተባባሉ። አስሐማን ፍለጋ ወጡ። ወደ ሀገሩም መለሱት። ከአናቱ ላይ ዘውድ ጫኑለት፣ ንጉሣቸውም አደረጉት። ነጃሺ የሚል ማዕረግም ሰጡት። ነጃሺ አገሩን በጥበብና በብስለት መራ። ምድሯን አረጋጋ። በሀበሻ ጥሩ ሥርዓት ዘረጋ። እንደ ብርድ ልብስ ተከናንባው የነበረውን ግፍና በደል ገፎ በፍትህ ሞላት። ነጃሺ ንጉሥ እንደሆነ ዙፋኑ እንደረጋለት አላህ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመልእክተኝነት ላከ። የአረቢያ ብልህ ልጆች አንድ በአንድ ለበጎ ጥሪያቸው በጎ ምላሽ መስጠት ጀመሩ። የአዲሱ ሃይማኖት መስፋፋት ያሳሰባቸው የቁረይሽ መኳንንት በተከታዮቹ ላይ የመከራ መዓት ያዘንቡ ጀመር። መካ የስቃይ ማዕድ ዘረጋችላቸው። በውስጧ በሰላም ሊኖሩ አልቻሉም።
ይህኔ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ በማለት አዘዟቸው። ሀበሻ አገር ውስጥ ከእርሱ ዘንድ አንድም ሰው የማይበደልበት ንጉሥ አለ። ወደ እርሱ ሀገር ሂዱና ተጠጉ። አላህ ይህን ጭንቅ እስኪያስወግድ ድረስ ከዚያው ቆዩ። የመጀመሪያዎቹ ስደተኞች ቅፍለት መካን ለቆ ወደ ሀበሻ ቀና። 80 ያህል አማኞችን ይዟል። ሴቶችም ወንዶችም አሉበት። ስደተኞቹ ኢስላምን ከተቀበሉት ዕለት ጀምሮ ለመጀመሪያ ጊዜ ሰላም አገኙ። ሁከት የእምነታቸውን ለዛ ሳያደፈርሰው፣ አምልኳቸውን ማንም ሳይረብሸው በነጻነት ማምለክ ጀመሩ። የእምነትን ለዛ አጣጣሙ። ቁረይሾች የዚህን ቅፍለት ወደ ሀበሻ መንቀሳቀስና ሀበሻ መድረሱን አባላቱን በሰላም መኖር መጀመራቸውን አወቁ። ይህ ፈጽሞ ሊዋጥላቸው አልቻለም። ቢቻል ለመግደል ካልሆነ ግን ወደ መካ ለመመለስ ተስማሙ። መካውያኑ የቁረይሽ ባላባቶች ወደ ንጉሥ ነጃሺ መልእክተኛ ላኩ። ሁለት ብልህና ጥበበኛ ሰዎቻቸውን፣ እነርሱም አምር ኢብኑ አልዓስና አብደላህ ኢብኑ አቢ ረቢዓ ናቸው። ለንጉሥ ነጃሺና በዙሪያው ላሉ ቀሳውስት የሚያስደስታቸውንና ሀበሻ አገር የማያገኙትን ስጦታዎች ከልዑካን ቡድኑ ጋር አስይዘው ላኩ። የልዑካን ቡድኑ ሀበሻ እንደደረሰ ነጃሺን ከማግኘቱ በፊት ቀሳውስቱን አገኘ። ለእያንዳንዱ ቄስም ስጦታ ከሰጡ በኋላ እንዲህ አሏቸው። ከአያት ቅድመ አያቶቻቸው ሃይማኖት በማፈንገጥና የሕዝባቸውን ኃይል ያዳከሙ ቂላቂል ወጣቶቻችን ከእናንተ ዘንድ መጥተዋል። ንጉሡን እንዲሰጡን ልንጠይቀው ስለሆነ ስለ ሃይማኖታቸው ሳይጠይቅ እንዲሰጠን ምከሩት። ስለ እነርሱ ወገኖቻቸው የበለጠ ያውቃሉና። አምር ኢብኑ አልዓስና አብደላህ ኢብኑ አቢ ረቢዓ ከነጃሺ ዘንድ ገቡ። ለንጉሡ በዙሪያው ያሉ ሰዎች በሰገዱለት ቁጥር እነርሱም አብረው ይሰግዳሉ። ነጃሺ በጥሩ ሁኔታ ተቀበላቸው፣ አስተናገዳቸውም። በተለይም ከአምር ኢብኑ አልዓስ ጋር የቆየ ወዳጅነት ግንኙነት ስለነበራቸው መስተንግዶውን ይበልጥ ያማረ አድርጎታል። ከዚያም ስጦታ አበረከቱለት። የመካ ባላባቶችን በተለይም የመሪያቸውን የአቡ ሱፊያንን የከበረ ሰላምታም አብረው አደረሱት። ነጃሺ ስጦታቸው አስደሰተው፣ ወደደውም። ቀጥሎ የመጡበትን ጉዳይ እንዲህ ሲሉ ነገሩት። ንጉሥ ሆይ፣ እኩያን ወጣቶቻችን ከእርስዎ ዘንድ መጥተዋል። ከኛ ሃይማኖት አፈንግጠዋል፣ ወደ እርስዎ ሃይማኖትም አልገቡም። እኛም ሆንን እናንተ የማናውቀውን አዲስ ሃይማኖት አምጥተውብናል። የሕዝባችን ባላባቶች እነዚህን ወጣቶች ይመልሱላቸው ዘንድ ልከውናል። ወጣቶቹ አዲስ ስላመጡት ሃይማኖትና ሁከት የበለጠ ያውቃሉ። ነጃሺ በዙሪያው ያሉ ቀሳውስቶችን ተመለከተ። እነርሱም ንጉሥ ሆይ፣ እውነት ነው፣ አዲስ ስላመጡት ሃይማኖት እኛ የምናውቀው ነገር የለም። ስለ እነርሱ ከኛ ይልቅ ወገኖቻቸው የበለጠ ያውቃሉ አሉ። ነጃሺ ግን እንዲሁ መስጠቱን አልተስማማበትም። በአላህ እምላለሁ የሚሉትን ሳልሰማ እንዲሁ አልሰጣቸውም። የያዙት እምነት መጥፎ ከሆነ ለወገኖቻቸው እመልሳቸዋለሁ፣ ጥሩ ከሆነ ግን ከኔ ዘንድ እስካሉ ድረስ ጥበቃ አደርግላቸዋለሁ። እንዲህ ሲልም አከለ፣ አላህ ለእኔ የዋለልኝን ውለታ አልረሳም። ወደ ሀገሬ መለሰኝ፣ ከወገኖቼ ሴራ ጠበቀኝ፣ በእኔ ላይ ካመጹ ወገኖች ተንኮልም አዳነኝ። ሶሃቦች እነርሱን ለመመለስ ከተላኩ ወገኖቻቸው ጋር እርሱ ባለበት እንዲገናኙ አስጠራቸው። የንጉሡ መልእክት አስፈራቸው። ስለ ሃይማኖታችሁ ቢጠይቃችሁ ምን ልትሉ ነው ተባባሉ። ከመካከላቸው አንዱ አላህ በቁርአኑ ያስተማረንንና ነቢዩ ሰለላሁ ዐለይሂ ወሰለም የገለጹልንን እንናገራለን አለ። ከዚያም ወደ እርሱ ሄዱ። አምር ኢብኑ አልዓስና አብደላህ ኢብኑ አቢ ረቢዓ ከእርሱ ዘንድ አገኛቸው። ቀሳውስቱ በቀኝና በግራ ተሰድረዋል። ሁሉም ተመሳሳይ ጥምጣምና ቆብ አድርገዋል። መጽሐፎቻቸውን ከየፊታቸው ዘርግተዋል። የነጃሺ ታሪክ በዚህ አላለቀም። የአላህ ስብሓነሁ ወተዓላ ፍቃድ ከሆነ በሌላ ጊዜ ቀጣዩን ክፍል ይዤላችሁ ቀርባለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።